ቁጭ ብለን ያንተን የዙረት ህይወት ታሪክ መስማት ነው የሚሆንብን እና እንድንማር ስለሆነ መረጃ ስጠን ፈጣሪ ስለመሞቱ።
እሺ፣ እኔ መረጃ ምሰጥ ማለት ነው። ሰው የጻፈውን መጽሐፍ አይደለም ምሰጥ፣ ጭንቅላትህን እንድትጠቀም ነው ማድረግ። እኔ ከጭንቅላት ውስጥ ነው መረጃ ምሰጥ። ይያ ምንድን ነው? አንተ አሁን ለምሳሌ ይሄ የነቢላ ዩኑስ ዱዓ ካደረጋችሁ ዱዓ እናታችሁ ወዲያውኑ ተቀባይነት አለው ይላሉ ረሱል። ረሱል አይዋሹም። ያን ዱዓ
ጭንቅላቴ ውስጥ ገባ no፣ ወደ ቁርአን ገባ።
ወንድሜ መደማመጥ
ደጁ፣ አይ ደጁ፣ እንደ ትልቅ ሰው እኮ እያወራሁ ነው።
መደማመጥ ነው።
አይ መረጃ የምሰጥህ ከጭንቅላትህ ነው አለኝ እና ወደ ጭንቅላቴ
የተሳደብኩ አይደለም፣ መደማመጥ ይኖር።
No፣ አይ እየዋሸክ ነው። ከጭንቅላት ነው የምሰጥህ ካልከኝ እና ከጭንቅላቴ ስጠኝ፣ ወደ ቁርአን አትገባ። ከጭንቅላቴ አይደለ እሰጣለሁ ያልከው፣ ከጭንቅላቴ ስጠኝ። Mic ን አንሳና አውራ። ደጁ mic አንሳ፣ Request አድርጉለት፣ turn ኡን በሉለት።
አስጨርሰኝና መረጃውን ልጨርስ።
No፣ አይ እኔ እኮ ከጭንቅላቴ አነሳ አነሳ እኮ አጓጓኸኝ።
ከጭንቅላት ነው የምሰጥህ። ከጭንቅላት ነው የምሰጥህ።
እኮ ከጭንቅላቴ አነሳ ብለህ አንጀቴን በላው፣ አጓጓኸኝ። እኔ ልጅ ነኝ እንዲህ ጓጓዋለሁ። አንሳ እስቲ ከጭንቅላቴ።
So የነቢላ ዩኑስ ይሄ እንደዚህ ዱዓ ካደረጋችሁ
No፣ ወደ ጭንቅላቴ ና፣ ወደ ጭንቅላቴ።
ወይኔ ወንድሜ አስጨርሰኝ እንጂ ለምንድን ነው?
ከጭንቅላቴ አንሳ፣ ከጭንቅላቴ ነው የምሰጠኝ። አሁን ነቢል ላይ
በደቂቃ ማለት እንችላለን።
አይ አንችልም።
ተረጋጋና አዳምጥ። ኢማን ይኑር እስኪ፣ አደብ ይኑር።
እኔ እኮ አደብ እኮ አለኝ። ምን መሰለህ ደጁዬ፣
ስብዕናን እያሳየ ነው። አንተ አዳምጥ።
እኮ አይደለም፣ መረጃ ልስጥህ ካልከኝ ከዛ እሺ አልኩህ። መረጃውን የምሰጥህ ግን ከአንተ ከጭንቅላትህ ነው አልከኝ አይደለም?
አዎ።
ይኸውና ከጭንቅላቴ ስጠኝ። አሁን ቁርአን
እና ታዲያ አስጨረስከኝ? መቼ አስጨረስከኝ?
ቁርአን ውስጥ አትግባ። ከቁርአን ውስጥ አይደለም ያልከኝ፣ ከጭንቅላት ውስጥ።
ቁርአን ውስጥ አይደለም የገባሁት። እኔ ቁርአን ውስጥ አልገባሁም።
እኮ አሁን ከእስልምና ውጣና ከጭንቅላቴ ውስጥ ስጠኝ።
ከእስልምና ወጥቼ?
አዎ፣ ከጭንቅላቴ ውስጥ ነው ልስጥህ ያልከኝ፣ ከእስልምና አይደለም ያልከኝ። ከጭንቅላት ውስጥ ነው ልስጥ ያልከኝ፣ ከጭንቅላቴ ውስጥ።
ከጭንቅላት ውስጥ ልስጥህ።
አዎ።
አንተ ለፈጣሪ ትሞታለህ አሁን?
ማለት እሱ ነው ለፈጣሪ መሞት መረጃክ።
አስጨርስም፣ ጠይቀን መልስልኝ። አንተ ለፈጣሪ ትሞታለህ አትሞትም? አንተ ፈጣሪን በፈጣሪ ውዴታ ማለት ነው ትሞታለህ አትሞትም?
እሞታለሁ።
ከሞትክስ በኋላ ገነት ትገባለህ አትገባም?
ኢንሻአላህ እንደ አላህ ፍቃድ እገባለሁ።
እንደ አላህ ፍቃድ ትገባለህ። ታዲያ ለምን ሞትን ትፈራለህ?
እኔ ሞትን እፈራለሁ መች ነው ያልኩህ?
በደንብ ትፈራለህ። ይሄ አንወሻሽ። ይሄ ቀልብ ውስጥ ያለው ማውራት ራሱ አላህ ቀልብ ውስጥ ያለው ነው የሚያየው። ቀልብ ውስጥ ያለው ሰው
ሞት አልፈራም። አይ እኔ ሞት አልፈራም። እኔ ክፋት ነው የምፈራው፣ ጅልነት፣ ጃሂልነት።
ለምን እድሜ ትጠይቃለህ?
እ?
ለምን እድሜ ትጠይቃለህ? ተንበርክከህ በቀን አምስት ጊዜ እየሰገድክ
መች ነው ጠይቃለሁ ያልኩህ?
በደንብ ትጠይቃለህ። አንወሻሽ። እስኪ አንተ ወላሂ ላዚም አልጠይቅም በል።
መረጃ ቆይ ቆይ
ይሄ አንድ ማስረጃ ነው። ፈጣሪ ላለመኖሩ ሰው ፈጣሪ አለ ይላል።
No No አይደለም።
በዛው ልክ ደግሞ 90 ዓመት ነው።
ነጥብ አትዝለል፣ ነጥብ አትዝለል፣ ነጥብ አትዝለል። እኔ ስለ እድሜ ስጸልይ የት ነው ያየከኝ?
በደንብ ነው ያየኸው።
እኮ እስኪ ንገረኝ፣ መቼ ለምሳሌ?
አሁን ወደ ሌላ ነገር አለ። ይሄ አንድ ከጭንቅላት
አይደለማ፣ አይደለም። ምን መሰለህ፣ እዚህ ጋር እኮ እየተጃጃለን አይደለም። 600 ምናምን ሰው ሰብስበን እውቀት የሚሆን ነገር እየፈለግን ነው። አንተን ለማጥናት እየሞከርን ነው። ለማጥናት ስንሞክር ደግሞ ይሄ የመጽሐፉን cover ብቻ አታሳየን፣ ወደ ውስጥም እየገባ እናወራ። እኔ ስለ እድሜ ስጸልይ እንትን ያየኸኝ የት ነው? መቼ ነው?
በቃ በአንተ ብቻ እኮ አይደለም እስልምና የሚያበቃው፣ ሌሎችም እኮ ሙስሊሞች እያለ አሁን 600 ሰዎች እየጠየቁ ነው።
አቋ ስለ እኔ ነው
እናንተ አላህ ሱብሃነሁ ወተዓላን የምትወዱት ከሆነ ሞታችሁ ሙስሊም ሞቶ ጀሀነምም ቢቀጣ ከዛ ወጥቶ ጀነት ይገባል ብሎ 100% sure ከሆናችሁ ጀነት ያህል ነገር እያለ ለምን ትፈራላችሁ?
ቆይ ቆይ ቆይ።
ለምን በአላህ ተወኩል አታደርጉም?
አይደለም። እኔ ስጸልይ እድሜ ስጠኝ ብዬ ስጸልይ ያየኸኝ የት ነው?
መስጊድ ውስጥ ጀማ የሰገዱ።
መቼ ነው? መቼ?
ربنا آتنا حسنة في الدنيا حسنة في الآخرة
እሺ ስንት ጊዜ እንስጥህ ከአንተ?
ጊዜ ማለት
ስንት ጊዜ እንስጥክ? ፈታ በቃ ፈታ ብለህ መጃጃል
አንተ ደግሞ እስኪ አሁን የአንተ ተራ ነው። እኔም መጠየቅ መጠየቅ እፈልጋለሁ፣ ጠይቀኝ።
No, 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 no፣ ቆይ ቆይ ቆይ።
ከጭንቅላት አንተ ከጭንቅላት ውስጥ
እጠይቃለሁ። አይ ስንት ጊዜ እንስጥክ? ተጃጅለክ ጨርሰክ ምናምን እንደ ትልቅ ሰው ማሰብም ለመጀመር ስንት ጊዜ ይፈጅብሃል?
አንተ ከጭንቅላት ውስጥ ጠይቀኝ እስኪ አንተ እውቀት ካለ ማለት ነው።
እኮ ስንት ጊዜ እንስጥክ?
ቁርአንን ሳትከፍት ሐዲስን
ስንት ጊዜ እንስጥክ? ችግር የለውም እናወራለን። Logic ከፈለክ እናወራ። ግን ለአንተ ስንት ጊዜ እንስጥክ?
ጊዜ ምንድን ነው አልገባኝም።
ተጃጅለክ ጨርሰክ እንደ ትልቅ ሰው ማውራት የምትጀምረው ስንት ጊዜ እንስጥክ? በመረጃ እንደ ትልቅ ሰው ደርባባ ሆነክ ይሄ እዛም እዚህም እንደ ፊንጣ እያልዘለልክ በስነ ስርዓት ማውራት ለመጀመር ስንት ጊዜ እንስጥክ? 2 ሳምንት፣ 3 ሳምንት፣ አንድ ወር፣ 2 ወር፣ ስንት ጊዜ እንስጥክ?
ይህ ፌንጣ ማስተማር አልከኝ።
አይ እንደዛ ሀሳብህ እንደ ፊንጣ ነው። እዛ ትዘላለህ፣ እዚህ ትዘላለህ፣ አንድ ስትጠየቅ ወደዛ ትሄዳለህ ምናምን አንተን ማሯሯጥ ሆነብኝ ስራው። ስለዚህ ተረጋግተክ ለማውራት ስንት ጊዜ እንስጥክ?
ጨርሻለሁ ወንድሜ፣ እኔ የተረጋጋውን
እኮ ከተረጋጋክ to the point አውራ። እኔ እድሜ ስጠኝ ብዬ ስጸልይ ያየኸኝ መቼ?
ጸልዬ አታውቅም?
አይ አላውቅም።
በአላህ ማልልኝ፣ እድሜ ስጠኝ ብለህ ጸልያ እንደማትል በአላህ ማልልኝ። 600
ወላሂ ጸልዬ አላውቅም። አምጣ መረጃ።
ወላሂ ላዚም በልልኝ፣ እኔ አምናለሁ።
በቃ ያው አልኩልህ እኮ።
በቃ ይሄ ነው ውሸት። አየህ፣ እኔ አንድ ውሸት
ወላሂ ላዚም እንደዛ ብዬ ጸልዬ አላውቅም። ወላሂ ላዚም።
እድሜ ስጠኝ ብለህ
ቀጸፋችሁት። አይ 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 አይ።
አሪፍ።
ሳላ ይጠይቅ ወይ ጄክ ጥያቄ አለኝ።
እሺ፣ አሪፍ እየተዝናናን ነበር እኮ።
ሱረቱል መርየም ስንት ረካት? መልስ።
ረካ አለ ብሎ መለሰ እንዴ? ወላሂ
አላውቀውም አለ።
ምን አላውቀውም እንዴት ይላል? ይሄንን እንደው ረካ አለ ወይ ተብሎ ሲጠየቅ ጥያቄ ስህተት ነው አይልም እንዴ? አላውቀውም አለ ማለት እኮ መልስ አለው ማለት ነው። ቁጥር የሚጠቀስ ቁጥር አለ እያለ ነው ማለት ነው።
እኮ እኔ እኮ ጥያቄውን አለመመለሱ ብቻ ሲሆን ጥያቄውን አለመረዳቱ በቃ በጣም እያዝናናኝ ነበረ። እና እኔ እንጃ ማለት
በነገራችን ላይ ጃ ስሙ ካየው ደጃል ነው። ደጃል ማለት ውሸታም ማለት ከዛብ ማለት ሰው ራሱን ውሸታም ብሎ ነው የሰየመው።
ብቻ እንትን ይላል። እኔ አሁን ከእንደዚህ አይነት ሰዎች የማዝነው ወላሂ እኔ ያለኝን እድሜ አላህ ባርኮልኝ ለቁም ነገር አውዬ እንዴት ከሰዎች ጋር ጥሩ ነገር ፈጥራለሁ ብዬ እጨነቃለሁ። አንዳንዱ ደግሞ በቃ እንዲህ በህይወቱ ላይ እኔ እንጃ፣ እኔ ብቻ አላህ ያያችሁ ነው የምለው እና ብቻ ያሳዝናል። እኔው ጊዜ እንሰጠዋለን ተስተካክሎ እስኪመጣ። ኢቴል አለክ።